ወደ ባልንጀራን መውደድ ትምህርት 3 ክፍል 5 እንኳን በደህና መጣችሁ። በክፍል 4 ትምህርታችን ክርስቲያኖች ሁሉ የፍቅር ባለዕዳዎች መሆናቸውን ተመልክተናል። በዚህ ትምህርት ደግሞ የደካሞችን ሸክም መሸከም የባልንጀራን የመውደድ ምልክት መሆኑን እናያለን። የሮሜ መልእክት የተጻፈው ለሮም ግዛት ዋና ከተማ ለሆነችው በሮሜ ለሚገኙ ክርስቲያኖች ነው። ሮሜ የሮም መንግስት ጭካናዊ የተሞላ መስፋፋትን ያወጀባት ከተማ ናት። ሮማውያን በጉልበታችን አሰፈንን የሚሉት ሰላምና ብልጽግና በርካታ ችግሮች ያሉበት ነበር። የሮም ወታደሮች ካሸነፉባቸው አካባቢዎች ሰዎችን በባርነት በማምጣት እንዳያመልጡ የሚታይ ምልክት ሰውነታቸው ላይ ያደርጉባቸው ነበር። ከዚህ በላይ የሮም የመዝናኛ ትርኢቶች ጭካኔ የሞላባቸው ነበሩ። ደም የተሞሉ የሰውና የሰው እንዲሁም የእንስሳና የሰው ፍልሚያዎች ደስታዎቻቸው ነበሩ። 50,000 ሰዎች በስታዲየም ተሰብስበው ግላዲያተርስ የተሰኙ ታጋዮች እርስ በርሳቸው ሲገዳደሉና ደማቸው ሲንዠቀዠቅ በደስታ ሰክረው ያዩ ነበር። በሮም ጥንካሬና ኃይል ሁሉም ነገር ነበር። ጥንካሬና ኃይል በሚወደስበት ሮም የሐዋርያው መልእክት ምን ነበር? ሐዋርያውን እንስማው። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችን ደስ እናሰኝ፣ ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱንም የጌታችን የኢየሱስ ክርስቶስን አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆን ይስጣችሁ። ስለዚህ ክርስቶስ ለእግዚአብሔርን ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። ጳውሎስ በዚህ ምንባብ መልእክት ያስተላለፈው ለኃያላን ነው። ኃያላን ክርስቶስን ምሳሌያቸው አድርገው በመውሰድ ደካሞችን የመርዳት ኃላፊነት እንዳለባቸው ክርስቶስን ምሳሌ እንዲያደርጉ ያሳስባቸዋል። ለእርሱ ኑሮ ሌሎች የሚያገኙት መልካም ነገርና የሌሎች መታነጽ ነው። ክርስቶስ የሌሎችን ነቀፋ እንደተሸከመ ሁሉ ጠንካሮች የሆንንም የሌሎችን ድካም መሸከም አለብን ይላል። የክርስቶስ መንገድ ደግሞ ቅድሚያ የሚሰጠው ለሌሎች ነው። ስለ ሌሎች ጉዳይ ግድ ይለዋል፣ ለጉልብትናቸው ይሰራል። እንደ ኃያላን ግባችን ከራስ ደስታ ይልቅ የባልንጀራ ደስታ መሆን አለበት። የኃያል ኃይል ደካሞችን የሚያገለግል እንጂ በደካሞች የሚጠቀም መሆን የለበትም። ባልንጀራን መውደድ ሌሎችን ከራስ ይልቅ ዋጋ የሚሰጥ አዲስ አእምሮ ነው። በዚህ አእምሮ ቅድሚያ ከጠንካራው ይልቅ ደካማው ይሰጠዋል። ከክርስቶስ ምሳሌ የተነሳ ከዚህ በፊት ከሳሪ በሚል ወደ ኋላ የሚተውና የሚጨፈለቅ እጅግ ውድና እንክብካቤ የሚያስፈልገው ይሆናል። የተሻለ አቅም ያለው ይቁም፣ ደካማው ይውደቅ ክርስቲያናዊ ስሌት አይደለም። የጳውሎስ የባልንጀራን የመውደድ መልእክት ደካሞችን እቀፉ፣ ለራሳችሁ አትኑሩ፣ ለወዳጆቻችሁና ለእነርሱ በጎነት ኑሩ የሚል ነው። እግዚአብሔር በክርስቶስ ለእናንተ ያደረገው ይህንን ስለሆነ እናንተም ይህንኑ ለሌሎች በተለይም ለደካሞች እንድታደርጉ እግዚአብሔር ይፈልግባችኋል ነው። ጳውሎስ ወደዚህ መልእክት ያደረሳቸው ቀስ በቀስ ነው። መጀመሪያ የሰው ልጅ ያለበትን ሁኔታ አሳያቸው። በእሱ ላይ ደግሞ እግዚአብሔር በክርስቶስ በኩል ያደረገውንና የጠራቸውን አዲሱን ሕይወት አከለበት። በመጨረሻም ደካሞችን አስመልክቶ አስተማራቸው። ደካማውን ባልንጀራን መውደድ ከተማራችሁ በኋላ ቄሳር እንዴት ጀግናችሁ ሆኖ ይቀጥላል? እንዴትስ ደካሞችን በጭቆና የሚገዛ የሮም ወታደሮችስ እንዴት የናንተ ጀግና ብላችሁ ትጠራችኋላችሁ? እንዴትስ ብላችሁ ጠንካራውን ደካማውን የሚጨፈልቅበትን ስታዲየም መጥታችሁ ትዝናናላችሁ? እንዴትስ በዚህ መልክ ነገር ከሚያስብ ባህል ጋር ቤተኝነት ይሰማችኋል? የመጀመሪያዊቱ ክርስቲያኖች ቤተኝነት አልተሰማቸውም። በጭከና ተሰደዋል፣ በመስቀል ተቸንክረዋል፣ ሌላ ጊዜ እሳት ተለኩሶባቸዋል። ለምን? ዋነኛው ምክንያት በኑሯቸው የሮምን ስርዓት ስለካዱ ነው። ፍቅራችንና ታማኝነታችን ሌሎችን በጭከና ለሚገዛ ስርዓት አናስገዛም ማለታቸው እንደ በደል ተቆጠረባቸው። ኢየሱስ ጌታ በሆነበት በአዲሱ መንግስት አዲስ ዜጎች ነን፣ ለእኛም ከደካማው ጀምሮ ሁሉ ሰው ባልንጀራችን ነው ማለታቸው ጥርስ አስነከሰባቸው። ለፍቅር የማይገዛ ስልጣን በነርሱ ፊት የከበረ ቦታ አልነበረውም። ከፍቅር ውጭ ያለ ድል ለነርሱ ውድቀት ነበር። ጳውሎስ ለሮም የጻፈው ደብዳቤ ሙግቱ ጥልቅና አንድምታውም አብዮታዊ ነው። ትኩረቱም ባልንጀራን ከመውደድ፣ ጠላትን ከመውደድ እና ደካማውን ከመውደድ ጋር የተያያዘ ነው። የእግዚአብሔር ፍቅር የመጨረሻው መገለጥ ይህ ነበር። ይህ አይነቱ የሕይወት መንገድ ወደ ዓለም ፍጻሜ ይመራናል። የሰው ልጅ ግዛቶች ሁሉ ሲፈራርሱ ለሚመጣውም አዲስ ዓለም ያዘጋጀናል።